የባህል አልባሳት ለአጠቃቀም ምቹና በዋጋም ተመጣጣኝ መሆን ከቻሉ ዘውትር እንዲለበሱ ማድረግ ይቻላል ተባለ። በሀገራችን በእጅ ጥበብ የሚሰሩ የባህል አልባሳት ለአጠቃቀም ምቹ ሆነው ቢሰሩና የዋጋቸው ነገር የሁሉንም ኪስ ያገናዘበ መሆን ቢችል ለሁሉም የህብረተሰብ ክፍል ተደራሽ እንዲሆን ያስችላል ስትል ለአርትስ ሀሳቧን የገለጸችው ዲዛይነር ሰናይት ጥበቡ ትናገራለች። ዲዛይነሯ የእጅ ጥበብ አልባሳት በየትኛውም ቦታና ሁኔታ እንዲለበሱ ጥረት እያደረግን ነው ብላለች። ከዲዛይነሯ ጋር ያደረግነው ቆይታ እንደሚከተለው ይቀርባል። በሀገራችን በርካታ ጊዜያትን ያስቆጠረው የባህል አልባሳት ጥበብ ከጊዜ ወደ ጊዜ እየዘመነና እያደገ መምጣቱ ይነገራል። ይሁን እንጂ አልባሳቶቹም በቀላሉ ለመልበስና ለመሸመት አዳጋጅ እንደሆነ ይገለጻል። ለዚህ ምክንያቱ ደግሞ የሚሰሩባቸው ጥሬ እቃዎች ጥንቃቄ የሚፈልጉ በመሆናቸውና አስውቦ ለመስራት የሚወስደው ጊዜ አድካሚ መሆኑ በቀላሉ ተደራሽ እንዳይሆን አድርጎታል። ፋብሪክ ዲዛይን ይህንን ከግምት ውስጥ በማስገባት የተለያዩ ቀለምና አይነት ያላቸውን የባህል አልባሳት በአይነቱ ለየት ባለ መልኩ በጎዳና ላይ ለተመልካች አቅርቧል። የድርጅቱ ዋና ስራ አስኪያጅ ሰናይት ጥበቡ ፋሽን ባህልን ባለቀቀ መልኩ መሆን አለበት ስትል ሀሳቧን ታቀርባለች።
ይህ ዝግጅት አስመልክቶ ይህ በአይነቱ ለየት ያለ የጎዳና ላይ fashion show ዝግጅት ለማዘጋጀት ስናስብ ከዚህ ቀደም የ fashion show ዝግጅት ላይ የሚቀርቡ አልባሳትን ከመድረክ ባለፈ በዕለት ተዕለት እንቅስቃሴ ላይ የመልበስ ያላቸውን ጠባብ እድል በመቅረፍና በማንኛውም እንቅስቃሴ ወቅት ሊለበሱ እንዲችሉ በማድረግ በማለም ነው። ባህላችንን ሳይለቅ ያው አይተሻቸዋል። ካፖርቶቹን ልብሱ ራሱ ሆኖ በካፖርት መልክ ቀርቦ አይተሸዋል። በቀሚስ መልክ ሆኖ አይተሸዋል። ማለት ባህሉን ባለቀቀ መልኩም በሚቀጥለው እንግዲህ መድረኮቻችን ደግሞ እየደባለቀ እናሳያለን። አሁን ግን ዋና ዓላማው ፋሽንን በጨርቆቻችን modern አድርጎ በቃ ኑሯችን ላይ ማስረጽ ነው ዋናው ዓላማው።
በዕለቱ በጎዳና ላይ ከቀረቡት አልባሳት መካከል የበዓላትን ቀን ጨምሮ በተለያዩ ሁኔታዎች ውስጥ የምንለብሳቸው መሆናቸውን ዲዛይነሯ ትገልጻለች።
Color መርጠን ነው የምንለብሰው እና ካፖርት አለው፣ ሱሪ አለው፣ አይተሽው ከሆነ ቁምጣ አለው፣ ቀሚሶች አሉት አይተሸዋል። እና ይሄ በየቀኑ የምትለብሻቸው እኔና አንቺ ለብሰን የምንወጣቸው ናቸው እና ይሄ የሚያሳቅቁ ልብሶች አይደሉም። ለ show ተብሎ የተዘጋጁ ሳይሆን ኑሯችን ላይ የምንኖርበት ነው። ገባሽ? አላማው ይሄ ነው በቃ።
ለፋሽን ተብለው የተዘጋጁ ልብሶች ለአንድ ጊዜ ብቻ ተብለው የሚተዉ መሆናቸውን ያነሳቸው ኃላፊዋ፣ ነገር ግን እነዚህን አልባሳት በማዘመን በዕለት ተዕለት እንቅስቃሴያችን መልበስ እንድንችል ማድረግ ይቻላል ባይ ናት።
የተለመደው ለተወሰነ ማህበረሰብ የሚሆን ነው ተብሎ የተገደበ ነው እና ብዙ ጊዜ አንድ መድረክ ላይ ይዘጋጃል። ልብሶቹ የሚዘጋጁት more fancy የሆኑና አንድ መድረክ ላይ ተለብሰው የሚጣሉ ናቸውና why not እንደዚህ ከሚሆን ልብሶቻችን በዘመናዊ መንገድ ብንሰራቸው፣ የዕለት ተዕለት ኑሯችን ላይ ብንለብሳቸው ከ cost አንጻር ከ currency አንጻር የሚያመጣው ለውጥ በማሰብና ያው ሁሉም ሰው ልብስ ተደራሽነቱ ለሁሉም ነው። ሁሉም ሰው እንዲያየው፣ ሁሉም ሰው ይህንን ነገር እንዲጠቀም ለማበረታታት ነው።
ልብስ ለሁሉም ተደራሽ እንደመሆኑ ዋጋው ተመጣጣኝ መሆን አለበት በማለትም በተለይም በዋጋ በኩል የሁሉንም አቅምና ኪስ ባገናዘበ መልኩ መሆን እንደሚገባው ነው የጠቆመችው።
ሁላችንም ማለት ተደራሽነት መሆን አለበት በሚል ታስቦ ዋጋው በጣም affordable እና በጣም ጥሩ ዋጋ ነው። ባህላችንን ሳይለቅ ያው አይተሻቸዋል። ካፖርቶቹን ልብሱ ራሱ ሆኖ በካፖርት መልክ ቀርቦ አይተሸዋል። በቀሚስ መልክ ሆኖ አይተሸዋል። ማለት ባህሉን ባለቀቀ መልኩም በሚቀጥለው እንግዲህ መድረኮቻችን ደግሞ እየደባለቀ እናሳያለን። አሁን ግን ዋና ዓላማው ፋሽንን በጨርቆቻችን modern አድርጎ በቃ ኑሯችን ላይ ማስረጽ ነው ዋናው ዓላማው።
ፋብሪክ ዲዛይን በፋሽን ስራ ላይ የተሰማሩ ተቋማትን ለማበረታታት የጎዳና ላይ የፋሽን ትርኢት ማዘጋጀቱ የተነገረ ሲሆን ለሁሉም ተመልካች ተደራሽ እንዲሆን በሌሎች ከተሞችም ይህንን መሰል ዝግጅቶች ለማድረግ መታቀዱን ሰምተናል።
ፋሽን ጥበብ ዘርፍ የራሱን አሻራ ሊያሳርፍ እንደሚችል በጽኑ በማመን ባለሙያዎች በአዳዲስ መንገድ ለመጀመር እንዲያስቡና ለዚህ መነቃቃት ለመፍጠር ይቻላል ብለን ከልብ ከመነጨ መልካም ስሜት ነው።